ሰላም የኢንፎ ገበታ ቤተሰቦች፣ እንግዲህ የተለያዩ ቪዲዮዎችን ጤና ነክና የተለያዩ ፍቅር ነክ ሊሆን ይችላል እናንተን ያስተምራል ብለን የምናስባቸውን ቪዲዮዎች ወደ እናንተ እያደረስን ቆይተናል። ዛሬም እንደተለመደው ፍቅሩ ተስፋዬ ነኝ። አንድ ጤና ነክ ርዕስ ይዤላችሁ ቀርቤያለሁ። የዛሬው ርዕሳችን ደግሞ ውበትን መጠበቂያ ከፍተኛ ምስጢሮች ናቸው። ለወንድም ለሴቶች የሚያገለግል ስለሆነ ሁለታችሁም ወይም ደግሞ ሁለቱም ጾታ ይህን ቪዲዮ ቢመለከተው ውበቱን በትክክል እንዴት መጠበቅ እችላለሁ ለሚለው ጥያቄ መልስ የሚያገኝ ይሆናል ማለት ነው። እስከ ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜን ተመኘው። አይኗ ጎላ ያለ፣ ጥርሰ በረዶና አፍንጫ ሰልካካ፣ ወገቧ የንብ አሞራ የመሰለች እየተባለች በድምጾቻችን የምትገነባዋ በተለይ በአብዛኛው የሀገራችን ክፍል የውበት ምሳሌ ተደርጋ ስትወሰድ ነበር፣ ትወሰዳለችም። በተለይ ቀደም ባለው ጊዜያት ሴት ልጅ ወደ ማጀት በምትባልበት በዚያን ዘመን የሴት ልጅ ክብር ቦታ ትዳር ብቻ እንደነበር የቅርብ ጊዜ ትዝታችን ነው። ታዲያ ለቤተሰቦቿ የኩራት ተምሳሌት፣ ለአባቷ ክብር፣ ለቤተሰቦቿ ኩራት የምትሆን ሴት ብረት መዝጊያ የሚሆን የትዳር አጋር የምታገኘው በውበቷ በተደነቀችዋ ናት ተብሎም ስለሚታሰብ የተለየ ክብርና እንክብካቤ ይደረግላት ነበር። ታዲያ በዛን ጊዜም ቢሆን ለውጫዊ ውበት ብቻ ሳይሆን ለውስጣዊም ውበት አባቶቻችን ይጠነቀቁ እንደነበር እንሰማለን፣ አንብበናልም። የአዲስ ዓለማየሁ ፍቅር እስከ መቃብር ገጸ ባህሪ ሰብለ ወንጌልን ለአብነት እንጥቀስ። የሰብለ ወንጌል አስተዳደግ ራሱን የቻለ ግድፈት እንዳለ ሆኖ ነገር ግን በዛን ወቅት የነበረው ማህበረሰብ ሴት ልጅ ውበቷ ብቻ ሳይሆን ምግባሯ እንዳያሳፍር በወቅቱ በነበረው ማህበረሰብ ዘንድ የተወደደችና የተከበረች እንድትሆን ምን ያህል ጥንቃቄ ያደርግ እንደነበር ማሳያ ነው። እንደኔ እይታ የዘመኑ ግድፈት የተለየ ክብርና እንክብካቤ ተደርጎላቸው መልካም ኑሮ እንዲኖሩ ዝግጅት የሚደረግላቸው ውጫዊ ውበት ያላቸው ላይ መሆኑ ነው። ዛሬም ላይ ቢሆን አሁን በእኛ ዘመን እንግዳ ተቀባይ፣ ጸሐፊና መስተንግዶ ላይ የሚሰሩ ሴቶችን እንኳን ብንመለከት ለስራው ብቁ ናቸው ተብለው እንደ ቅድሚያ መስፈርት የሚያዝላቸው እንዲሁ ውጫዊ ውበታቸው ነው። እንዲህ ማድረጋቸው ስህተት ባይኖረውም በእርግጥ ውጫዊ ውበት ወይም በመግቢያ ላይ የጠቀስኩትን ዘመኑ ወይም ማህበረሰቡ የውበት መገለጫ ብሎ ያስቀመጠው ውበት ብቻ ነው እንዴ ውበት? ይህ ጥያቄ ውስጥ የሚገባ ነው። ውጫዊ ውበታቸው እምብዛም የሆኑትስ ውብ ሊባሉ አይገባም ይሆን? አምላክ ሲሰራት የዋለ ተብሎ የሚዘፈንላት ሆና ባህሪዋ አስደሳች ካልሆነ በተለይ በዚህ ዘመን ደስተኛና አሸናፊ ሆኖ ማለቅ ከባድ ይሆንበታል። ነገር ግን የውጫዊ ውበቷ ባያዘፍንላትም ፈገግታዋ በራሱ መተማመኗ፣ ለራሷ በምትሰጠው ክብርና ባለባበስ ምርጫዋ ውብ ናት የተባለች ደግሞ ብዙ ናት። ደስተኛ ብቻም ሳትሆን አሸናፊ ሆና የታየች ለምሳሌ የምትጠቀስም በርካታ ናት። ወጣትነት ውበት ነው እንደሚባለው በተለይ ማህበረሰብና ልማድ የውበት መገለጫ ተብሎ የተቀመጠውን ባታሟላም በወጣትነት ውበቷ አማላይ ብቻ ሳይሆን ደስተኛ መሆኗ እንድትዘልቅ ግን ሁልጊዜ ራሷን መጠበቅ ማስታወስ የሚያሻው ሀቅ ነው። አንድ ቀን ድንገት በመስታወት ፊት ቆሞ የተጨማደደውና የደረቀውን ፊት ያስተዋለ ሰው መደንገጡ አይቀርም። ለምሳሌ ሴቶች በውበታቸው የሚመኩበት ጊዜ ማለፉን፣ ተፈላጊነቱን ማብቃቱን ሊሰማቸው ይችል ይሆን? ወንዶችም ሊተማመኑበት የነበረው አይናቸው፣ ለስላሳ ቆዳቸው፣ በጡንቻ የተገነባው ሰውነታቸው ዛሬ ከእርሱ ጋር አለመሆኑን አስበው በራስ መተማመን ሊያጡ ይችላሉ። በአብዛኛው ማህበረሰብ ውበት በአንድ የእድሜ እርከን ላይ የተገደበ ስለመሆኑ እምነት ተወስዷል። እናም አንድ የእድሜ ክልልን ያለፈ ሰው ስለ ውበት ቢያስብ አያምርበትም ተብሎም ታምኗል። ነገር ግን ውበት የወጣቱ ብቻ ነው እንዴ? እድሜን አለመፍራት ወይም መጋፈጥ ወጣትነት ብቻ ነው የሚለውን አባባል ብዙም ይስማሙበታል። እውነት ነው። በወጣትነት እድሜ በተለይ በአፍላነት ወቅት ያለው ለጋ ሰውነት ያምራል፣ ውብ ለመባል የሚያበቃ ተክለ ሰውነትን በፈጣሪ ያልታደሉ ጭምር በለጋ እድሜያቸው ማማራቸው ማሳሳታቸው እሙን ነው። ነገር ግን እድሜ ሲጨምር ይህ ውበት እንደነበር አይቆይም። ለዚህም ነው ከተወሰነ እድሜ ክልል በኋላ የተለየ እንክብካቤ ለሰውነት ሊደረግለት ይገባል እየተባለ የሚመከረው። እውነታውን ተቀብሎ ለሰውነት የሚገባውን እንክብካቤ ከማድረግ ይልቅ ይበልጥ በጉዳዩ ላይ መብሰልሰል ይበልጥ ውበት እንዲቀንስ ያደርጋል። የእድሜ ባለጸጋ የሆኑ ከፊታቸው ፈገግታ የማይለያቸው ሰዎች ይበልጥ ውብ ሆነው የመታየት እድላቸው ሰፊ ነው። ምክንያቱም ውበትን ከሚያጎሉ ጉዳዮች ዋነኛው ደስተኛነት ነውና። ስለዚህ ዋናው ነገር በየትኛውም እድሜ እንዴት ውብ ሆኖ መቆየት ይቻላል የሚለውን መለየት ነው። ቆዳና የእድሜ ተጽዕኖ። ቆዳ እድሜ እየገፋ ሲሄድ በተለያዩ ለውጦች ውስጥ ያልፋል። ፀሐይ፣ ከባድና መጥፎ ባህሪያት ቆዳችንን ይለዋወጡበታል።
የቆዳችን እድሜ በተለያዩ ተጽዕኖዎች ውስጥ ያልፋል። የአኗኗር ዘይቤ፣ አመጋገብ፣ ዘር፣ ማጨስና ሌሎች የግል ልማዶች በዚሁ ረገድ ተጠቃሽ ናቸው። ለቆዳ መሸብሸብ የሚዳርጉ ተጨማሪ ምክንያቶችን መጥቀስ እንዲሁ ይቻላል። ተፈጥሯዊ እርጅና፣ ለፀሐይ ተጋላጭነት፣ የአካባቢ ብክለት፣ በቆዳና በጡንቻ መካከል የሚከማች ስብ፣ ከልክ ያለፈ ውፍረት፣ የአተኛኘት ባህል ዋና ዋናዎቹ ናቸው። በአጠቃላይ በእድሜ ሳቢያ የሚመጣው ለውጥ በዋነኝነት ቆዳ ላይ ይገለጻል። ውበት ከአካላዊ ገጽታም በላይ መሆኑን ማሰብ። ውበት አካላዊ ገጽታ ብቻ አይደለም፣ ይልቁንም ስነልቦናዊ ሁኔታ ሰፊውን ድርሻ ይዛል ይላሉ ባለሙያዎች። ውበት ከሚታየው ቆዳ በላይ ጥልቅ ነው። ጥናቶች እንደሚናገሩት የቱ ቆንጆ ነው፣ የቱ ነው መስህብ የሌለው የሚለው መለየት በቀላሉ ሁሉንም ሰው አያስማማም። አንዳንዶች ቆንጆ መሆኔን አስቤው አላውቅም ሲሉ ሲናገሩ የውበት ሚዛን እንደ ግለሰቡ የሚወሰን መሆኑን ሊያሳየን ይችላል። ውበት ዓይን ከሚደርስበት ደረጃም በታች እጅግ ጥልቅ ነው። እናም በእድሜ እየገፋችሁ ስትሄዱ ለዚህኛው ውበት ይበልጥ ተጨነቁ። ያኔም የቆዳ መሸብሸብ፣ የፀጉር ቀለም መቀየር እና በጉልበትም መድከም እንደ ወትሮ አለመሆኑን ሊያስጨንቃችሁ ይችላል። ባለሙያዎች ማለታችንም ከዚህ የመነጨ ነው። በእድሜ ሳቢያ የሚመጣ ለውጥ መቀየርና መለማመድ። በእድሜ ሳቢያ የሚመጣን አካላዊ ለውጥ ማስቆም የሚቻል አይደለም። ነገር ግን በእርግጠኝነት በእድሜ ሳቢያ የሚመጣን የለውጥ ልምድ መቀየር፣ መቀበልና መለማመድ ይቻላል። ባለሙያዎችና ሌሎች ዶክተሮች በእድሜ ሳቢያ የሚመጣን ለውጥ ወይም ልዩነት ማስቀረት አይችሉም። በእርግጥ የቆዳ ጤንነት በመጠበቅ መልካም ገጽታን በሕክምና ማላበስና በሌሎች መንገዶች እርጅና ማዘግየት በጊዜያዊነት ይቻል ይሆናል። የውጭውን ገጽታ ለመለወጥ የምንጥረውን ያህል ውስጣችንን ብንንከባከብ የበለጠ እንስቃለን። ስንስቅ ደግሞ ከመስታወት ምስል ውጪ ማሰብ፣ መስታወት ስር ስንቆም የምንመለከተውን እኛነታችንን የሚታየው ማንነታችን አይደለም። በእርግጥ የቆዳችን ሁኔታ፣ የፀጉራችንን ደረጃና አቋማችንን ልንገመግምበት ቢያስችለንም እንደ ሰው ያለንን ነገር መስታወት አይነግረንም። ስለዚህ መስታወቱ ከሚሰጠን ምስልን በላይ ማሰብ ይኖርብናል። ለቆዳ ውበትና ጤንነት የሚጠቅሙ 16 ምግቦችን ወይም 16 የምግብ አይነቶችን እነሆ ልበላችሁ። Spinach የቫይታሚን ኤ እና ሲ ክምችት ያለው ሲሆን እነዚህ ቫይታሚኖች የ antioxidant ባህሪ ስላላቸው ቆዳችንን ሆነ ሰውነታችንን ከ free radical ኦች ይከላከላሉ። ማግኒዥየም፣ ሴልሺየም እና ዚንክን መያዙ ደግሞ ለደም ዝውውር፣ ለቆዳ ወዝ ቁጥጥር ወዘተ ትልቅ ጥቅም ይሰጣሉ። ኪያር ለቆዳ ውበትና ጤንነት የሚጠቅም ሲሊካ የተባለው ማዕድን ይዟል። ኪያርን አዘውትሮ መመገብና የኪያር የፊት ማስክ መቀባት ቆዳን ብሩህና አንጸባራቂ የሆነ ውበት ያላብሰዋል። ቆዳን በጊዜ አያስረጅም፣ ያዘገያል። ቀዩ፣ ቢጫውና ብርቱካናማ የፈረንጅ ቃሪያ። የፈረንጅ ቃሪያ beta carotene የሚባለው የ antioxidant ይዘት የያዘ ሲሆን ይህም በቆዳችን ስባማ ክፍል ውስጥ ሟምቶ ቦታ በመያዝ ይቀመጣል። በዚህም ምክንያት የቆዳን ህዋሳት ከ free radical ለመከላከል ይረዳል። አቮካዶ የቫይታሚን ኢ ይዞታው ከፍተኛ በመሆኑ የቆዳን ህዋሶች ከ free radical ኦች ጥቃት ይከላከላል። Parsley በውስጡ የያዘው ጠቃሚ ዘይት የማሸናት ባህሪ ያለው በመሆኑ በውሃ ውስጥ የሚሟሙ ቆሻሻዎች እንዲወገዱ ያደርጋል። የኩላሊት ስራንም ቀልጣፋ ያደርጋል። ከዚህ በተጨማሪ ሌሎች anthocyanin የመሳሰሉ የ antioxidant አይነቶች በውስጡ ይዟል። እነኚህም antioxidant ኦች ለቆዳችን ጥሩ ጠቀሜታ ይሰጣሉ። ሽንኩርት። ሽንኩርት አንድ የጋራ የሆነ የማዕድን ይዘት አላቸው። እርሱም ሰልፈር ነው። ሰልፈር የተባለው ማዕድን ደግሞ ቆዳ እንዳይሸበሸብና እንዲወጠር ያደርጋል። እንስላል ለምግብ መፈጨት ትልቅ አስተዋጽኦ የሚያደርግ ሲሆን ዘሩ፣ ቅጠሉ፣ ስሩም ጠቀሜታ ላይ መዋል የሚችል የአትክልት አይነት ነው። እንስላል ልክ እንደ parsley ሁሉ የማሸናት ባህሪ አለው። ይህ ደግሞ ከሰውነታችን መውጣት ያለባቸውን በውሃ ውስጥ የሚሟሙ ቆሻሻዎችን በብዛትና ቶሎ ቶሎ እንዲወገዱ ያደርጋል። ቆሻሻ ከሰውነታችን በበቂ ሁኔታ ተወገደ ማለት ደግሞ የቆዳ ጥራትና ፍካት ይጨምራል ማለት ነው። ቲማቲም። ቲማቲም የተለያዩ antioxidant አይነቶች የያዘ የምግብ አይነት ነው። ስለዚህ ቲማቲም ህዋሶቻችንን ከ free radical ጥቃት ሊታደግ የሚችል በቀላሉ የሚገኝ አትክልት አይነት ነው። በመሆኑም ቲማቲም ባለው antioxidant ብዛትና አይነት ሳቢያ የቆዳን እርጅና ፍጥነት የመቀነስ ችሎታ አለው። ከዚህም በተጨማሪ የቆዳችንን ጥንካሬና የመለጠጥ ችሎታ የመጨመር ኃይል ስላለው የቆዳ መሸብሸብን ፍጥነት ይቀንሳል። ቀይ ስር። ቀይ ስር በውስጡ betacyanin የተባለ ቅመም የያዘ ሲሆን ይህ ቅመም ለቀይ ስር ደማቅ ሐምራዊ ቀለም መያዝ ምክንያት ነው። ይህ ቅመም በዋነኝነት ከሚያከናውናቸው ስራዎች ውስጥ የጉበትን ቆሻሻ የማስወገድ ስራ ማገዝ ነው።
ይህም ማለት በሰውነት ውስጥ የሚገኙ መርዛማ የሆኑ ቆሻሾችን ለማስወገድ የሚጠቅም ሲሆን መርዛማ ቆሻሾቻችን በመሰባበር ከሰውነት እንዲወገዱ ይረዳል። ከዚህም በተጨማሪ zeaxanthin የተባለው antioxidant በመያዙ ህዋሶቻችንን ከ free radical ኦች ሊታደግልን ይችላል። ይህ በአንጻሩ ቆዳ ቶሎ እንዳይሸበሸብ ውብና ህይወት ያለው እንዲሆን ያደርጋል። ስኳር ድንች በውስጡ ቆዳ አፍቃሪ የሆነውን የ antioxidant አይነት beta carotene ን በብዛት የያዘ ነው። Beta carotene ደግሞ በተደጋጋሚ በብዛት እንደተመለከትነው በቆዳችን ስባማ ክፍል ውስጥ በመጠራቀም የቆዳችንን collagen ን እና elastin የተባሉ ቆዳ የመለጠጥና የመወጠር ባህሪን የሚያላብሱ ክፍሎችን ከ free radical ኦች ጥቃት ይከላከላል። በዚህም ሳቢያ ቆዳ ቶሎ ቶሎ እንዳይሸበሸብና እንዳያረጅ ያግዛል። ሌላው beta carotene በ anti inflammatory ባህሪያት ምክንያት የቆዳን መቅላት፣ ማበጥና ህመም የማከም ችሎታ አለው። አጃ የቫይታሚን ቢ ቤተሰቦችን አሰባስቦ የያዘ የምግብ አይነት ነው። ስለዚህም በቆዳ ውስጥ ለሚከናወኑ ስራዎች ለምሳሌ ለቀልጣፋ የደም ዝውውር፣ ለቆዳ ውበትና ለቁስል መዳን እንዲሁም የወዝ መጠን ቁጥጥር ወዘተ በተጠናከረ መልኩ እንዲከናወን ከፍተኛ አስተዋጽኦ ያደርጋል። ተልባ omega 3 fatty acid በውስጡ የያዘ በመሆኑ ቆዳን ማለስለስ፣ የቆዳ መቅላትና ማበጥ እንዲሁም ህመምን መከላከል ይችላል። የዱባ ፍሬ። የዱባ ፍሬ ለቆዳ ጤንነትና ውበት ከሚጠቅሙ ማዕድናት ውስጥ ዚንክን የያዘ ሲሆን የበሽታ መከላከል አቅምን ከፍ ያደርጋል። በመሆኑም እንደ ብጉርና በኢንፌክሽን አማካኝነት የሚመጡ የቆዳ ችግሮችን ይዋጋል። ከዚህ በተጨማሪም የ omega 3 እና 6 fatty acid ን በውስጡ ይይዛል። የሾርባ ቅጠል ግንድ። የሾርባ ቅጠል በውስጡ የተለያየ አይነት ማዕድናት የያዘ ሲሆን ለመጥቀስ ያህል ፖታሺየም፣ ሶዲየም፣ ማግኒዥየም ወዘተ ይገኙበታል። እነዚህ ማዕድናት ሰውነታችን የሚያስፈልገው መጠን ያህል ፈሳሽ ለቆዳ ውበት መጠበቅ አስተዋጽኦ የሚያደርግ ነገር የለም ማለት ይቻላል። የቆዳ እርጥበት መጠን ሲጠበቅ ወዘተ ውጥረቱ፣ ሙሉነቱ፣ አንጸባራቂነቱ፣ ፍካቱ ሁሉ ጎልቶ የቆዳውን ውበት ያሳያል። ሽምብራ። ሽምብራ በውስጡ ዚንክ የሚባል ንጥረ ነገር የያዘ ሲሆን የቆዳን ወዝ መጠን ለመቆጣጠርና ሚዛኑን እንዲጠብቅ ለማድረግ ይረዳል። ዚንክ የቆዳ ወዝ ሲበዛም ሆነ ሲያንስ ሚዛኑን የጠበቀ የወዝ መጠን የወዝ እጢዎች እንዲያመነጩ ለማድረግ ይጠቅማል። ሌላው በሽምብራ ውስጥ የሚገኝ ጠቃሚ ነገር ደግሞ ፋይበር ነው። ፋይበር ደግሞ እንደሚታወቀው አንጀት ለማጽዳት ይጠቅማል። ይህም ማለት የሆድ ድርቀትን ለመከላከል ቆሻሻ ቶሎ ቶሎ እንዲወገድ ያደርጋል ማለት ነው። ስለዚህ ይህ ቆሻሻ በአንጀት ውስጥ በቆየ ቁጥር እነዚህ መርዞች በደም ስር ውስጥ ተመልሰው በመግባት ወደ ሰውነታችን ይሰራጫሉ። የዚህ ሁኔታ ውስጥ ደግሞ ጤንነታችንን የማወኩ በተጨማሪ ቆዳችንን ህይወት የሌለውና አመዳም ድካም የተላበሰ አይነት ፊት እንዲኖር ያደርጋል። ስለዚህ ይህ የሚመለከተው ቆሻሻ ለሰውነታችን በፍጥነት በተወገደ ቁጥር የተሻለ የቆዳ ጤንነትና ጥራት ይኖረዋል። ጥቁር ቦሎቄ። የቦሎቄ ዘሮች ብዙ አይነት ናቸው። ቀይ፣ ነጭ፣ ጥቁር፣ ዥንጉርጉር የመሳሰሉት ሲሆኑ ሁሉም የየራሳቸው ጥቅም አላቸው። ጥቁር ቦሎቄ ለብቻው መነሳቱ ከቆዳ አንጻር ያለውን ጥቅም ለማስረዳት ነው እንጂ ሁሉም አይነት ቦሎቄዎች የሚሰጡት ጥቅም ይህ ነው የሚባል አይደለም። በእኛ በኢትዮጵያን ዘንድ ግን እንደውም እስከ ጭራሹ ዞር ብሎ የማያቸው ያን ያህል ነው። በእርግጥ የሸክላ ማሰሮዎችን ለማስጌጥ ተጠቅመውባቸው አይቻለሁ። እጅግ በጣም ነው የገረመኝ። ፈጠራውን በጣም ባደንቅም እውነቱን ለመናገር የተሰማኝ ስሜት ግን አንድ ትንሽ ልጅ ሳያውቅ በጣም በውድ ዋጋ የገዛቸው አንድ ንብረት አግኝቶ በሌላችሁበት ሲጫወትበት ብታገኙት የሚሰማችሁን አይነት ነው። ጥቁር ቦሎቄ በአንደኛው ደረጃ የቫይታሚን ቢ ቤተሰቦችን በውስጡ አጭቆ የያዘ ነው። ይህ ማለት ደግሞ ቆዳን በተለያየ መልኩ መርዳት ይችላል ማለት ነው። በሁለተኛ ደረጃ ደግሞ ዚንክ የተባለው ማዕድን በውስጡ ይዟል። ቀደም ሲል እንደጠቀስኩት ዚንክ ደግሞ የቆዳ ወዝ ሚዛኑ እንዲጠበቅ ያደርጋል። በተጨማሪም የቆዳን ኢንፌክሽን የሚያስከትሉ የቆዳ ችግሮችን ለመከላከል ይጠቅማል። ጥቁር ቦሎቄ ሽፋኑ ጥቁር እንዲሆን ያደረገው በውስጡ የያዘው anthocyanin የተሰኘ የ antioxidant አይነት ነው። ይህ anthocyanin ደግሞ በቀዩ ወይን ውስጥ የሚገኘው የ antioxidant ጋር አንድ አይነት ሲሆን በዋናነት የቆዳን መቅላት፣ ማበጥ ብሎም ህመም የሚያስከትሉ የቆዳ ችግሮችን ለመከላከልና ለማከም ይረዳል። ሌላው ጥቅሙ ደግሞ የማይሟሟ የፋይበር አይነት መያዙ ነው። ይህ ፋይበር በሌሎች ጥራጥሬዎች ውስጥ የሚገኝ ቢሆንም በጥቁር ቦሎቄ ውስጥ የሚገኘው ግን ለየት ያለ ነው። በአንጀታችን ውስጥ ያለውን ባክቴሪያዎች ይህንን ፋይበር ሲያገኙ በቀላሉ እንዲብላላ በማድረግ butyric acid እንዲፈጠር ያደርጋሉ። Butyric acid ደግሞ የአንጀት ግድግዳ የማደስ ችሎታ አለው። በተጨማሪም ቆሻሻ ከአንጀት ውስጥ በፍጥነት እንዲወገድ በማድረግና ጠቃሚ ንጥረ ነገሮች በቀላሉ በአንጀት ግድግዳ እንዲመጠጡ የማድረግ ችሎታ አለው። እነዚህ ሁኔታዎች ተደጋግፈው ውጤቱ ቆዳችን ላይ ፍትው ብለው ይታያሉ። ይኸውም ጥርት፣ ፍክት፣ ውጥር ያለው ውብና ጤናማ ቆዳ ነው። እድሜ ሲገፋ ውበትን መጠበቂያ አራት መንገዶችን ቀጥለን እንመልከት። የእድሜ መግፋት የውበት መርገፊያ ምክንያት ሊሆን አይገባም። ይህን መመሪያ ትክክል መሆኑን ያሳዩን እድሜ ዘመናቸውን የነበራቸውን ውበት አስጠብቀው የዘለቁ ሰዎች አሉ።
አሁን ታዲያ በሰውነት ላይ እርጅና መውሰድ በመጀመር እድሜ እየገፋ ሲሄድ ማቆየት ይቻላል። አንደኛ፣ የፀሐይ ቃጠሎ መከላከል። ሰውነት ለፀሐይ ሲጋለጥ ለቆዳ ካንሰር ተጠቂ እንደሚሆን እንዲሁም ቆዳ እንደሚያበላሽ ይታመናል። ቆዳ በፀሐይ ሲጠቃ የቆዳ መበሳሳት፣ መጨማመድ፣ ለመፍታታት መቸገር ሁሉ ይከሰታል። ከፀሐይ የሚወጣን ጉዳት ታዲያ በዋነኝነት ከ4 እስከ 8 ሰዓት ድረስ የሚኖረው ጉልበተኛ ፀሐይ ውስጥ በተቻለ መጠን አለመንቀሳቀስ፣ የፀሐይ መከላከያ ቅባቶችን መጠቀም፣ ጥላ ወይም መከላከያ ልብሶችን መጠቀም ናቸው። አለማጨስ። ማጨስ በህይወት የመኖር እድል ብቻ አይደለም የሚቀንሰው፣ መጥፎ ገጽታና መጥፎ ሽታንም ያላብሳል። እንዲሁም ቆዳንም በተለያዩ ደረጃዎች ይጎዳል። ብዙ ውሃ መጠጣት። ብዙ ውሃ መጠጣት ቆዳ እንደለሰለሰና እንደተፍታታ እንዲቆይ ይረዳዋል። ገጽታም የተሻለ እንዲሆን ያደርጋል። በቀን ውስጥ ታዲያ 2 ሊትር ፈሳሽ ነገር መጠቀማችንን መዘንጋት የለብንም። የጥሩ ቅርጽ ባለቤት መሆን። የጥሩ ቅርጽ ባለቤትነትን የአካል ብቃት እንቅስቃሴን አዘውትሮ በመስራት፣ ዮጋና መሰል የትኩረት መሰብሰቢያ እንቅስቃሴዎችን በማድረግ የራስ መተማመኑን ብሎም አካላዊ መስህቡን ማቆየት ይቻላል። በቂ ካልሲየም መውሰድ። ብዙ የካልሲየም ንጥረ ነገር ያላቸው ምግቦችና ፈሳሽ ነገሮች በመውሰድ እንዲሁ ውበትና ጥንካሬን ማቆየት ይቻላል። እንግዲህ ኢንፎ ገበታ ቤተሰቦች ለዛሬ በጤና ተኮር ዝግጅቴ እስካሁን ድረስ አብሬያችሁ ቆይቻለሁ። ውበትን መጠበቂያ ከፍተኛ ሚስጥሮችን እንዲሁም ደግሞ እድሜያችን እየገፋ ሲሄድ ውበታችን አምሮበት እንዲቆይ ምን ምን ማድረግ እንችላለን የሚሉትን በትንሹም ለማሳየት ሞክሬያለሁ። በቀጣይ እስከምንገናኝ ድረስ የተለያዩ ርዕሶችን ይዘን እስከምንገናኝ ተስፋ የነበርኩ አብራችሁ ቆየሁት። Subscribe ማድረግ እንዳይረሳ። ቤተሰቦቻችን ሁኑ። መልካም ጊዜን ተመኘው። ቻው።